ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮአችን እንደተለመደው ብዙ ብር ያስገኛል በሚል እየታደነች ስላለችው ኤሊ ትክክለኛውን መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ከቅርብ ጊዜ ወዲህ በኢትዮጵያ የተለያዩ የሀገሪቱ ክፍሎች ኤሊ ብዙ ብር ታስገኛለች በማለት በርካቶች ወደ ኤሊ አደን እየገቡ መሆኑ እየተነገረ ይገኛል። እኛም ባደረግነው ማጣራት በበርካታ የሀገሪቱ ክፍሎች ኤሊ በበርካታ ሚሊዮን ብሮች ታስገኛለች በማለት አድኖ በአንድ ቦታ ማከማቸትና የኤሊ ህገወጥ ዝውውር እየተደረገ መሆኑን አረጋግጠናል። አዲስ አበባን ጨምሮ ሻሸመኔ፣ ሀረርጌ፣ ምዕራብ ኦሮሚያ እና አፋር ክልል ይህንን መሰል ተግባር በስፋት እየተፈጸመ መሆኑን መረዳት ተችሏል። በኢትዮጵያ ኤሊን ጨምሮ የዱር እንስሳትን ማደንም ሆነ ማዘዋወር በሕግ የተከለከለ ነው። የዱር እንስሳን በተመለከተ በርካታ የተሳሳቱ መረጃዎች በየጊዜው ይሰራጫሉ። ገንዘብ እናገኛለን በሚል በተሳሳተ መረጃ ኤሊ የሚያድኑት ሰዎች እጅግ ተፈላጊ የምትባሏን ኤሊ አድነው ካገኙ እስከ 200 ሚሊዮን ብር ድረስ ዋጋ ታወጣለች ብሎም ያምናሉ። በዚህም የተሳሳተ መረጃ ብዙዎች ተታለዋል፣ በከንቱም ደክመዋል። ለመሆኑ እጅግ ተፈላጊ የምትባሏ ኤሊ ምን አይነት ነች? የሚከተሉትን ልዩ ልዩ መለያዎች አሏት ተብሎም ይታመናል። በአንደኛ ደረጃ ላይ የምናገኘው እንደ ማግኔት ብረቶችን የመሳብ አቅም አላት። ንጹህ ውሃ ጎን ብትቀመጥ ውሃውም ይደፈርሳል። ጨለማ ውስጥ አንገቷ አንጸባራቂ ብርሃንን ያወጣል። በካሜራ ምስሏ ሊነሳ አይችልም የሚሉት ይገኙበታል። በኢትዮጵያ የዱር እንስሳት ጥበቃና ባለስልጣን የዱር እንስሳት ልማትና አጠቃቀም ባለሙያ ወይዘሮ ዘላለም በኤሊ ውስጥ ሜርኩሪ ይገኛል በሚል ሀሰተኛ መረጃ በመሰራጨቱ ይህ መሰሉ ተግባር እየተከናወነ እንደሆነ ሰምተናል ይላሉ። ወይዘሮ ዘላለም ጨምረውን በቅርቡ በአፋር ክልል አዋሽ ብሔራዊ ፓርክ ሰዎች ወደ ፓርኩ እየገቡ ኤሊዎችን እያደኑ እንደሆነ የሚያትቱ ደብዳቤዎች ለመስሪያ ቤቱ እየደረሰ ይገኛል ይላሉ። እናም ብዙዎች ኤሊን በማደን ሀብታም እንሆናለን በማለት በከንቱ እየደከሙ ይገኛሉ። የሚገርመው ደግሞ ብዙ ሀብታሞች በዚህ የተሳሳተ መረጃ እየተጭበረበሩ ይገኛሉ። በዱር እንስሳ ኤሊ ላይ ይህ መሰሉ ተግባር ይፈጸም እንጂ ከዚህ በፊት በተሳሳተ መረጃ የተለያዩ ቁሶች ብዙ ገንዘብ ያስገኛል በሚል መሰረት ተግባራት ሲፈጸሙ ይታያሉ። ለምሳሌ የዶሮ ምልክት ያለበት በከሰል የሚሰራ ካውያ ብዙ ገንዘብ ያወጣል በሚል በርካቶች ካውያን ፍለጋ ሲባክኑ ተስተውሏል። በተጨማሪም ደግሞ የአንበሳ ምልክት ያለበት ብርሌ እና መመገቢያ ትሪ በውስጣቸው ሜርኩሪ አላቸው በማለት ቁሶቹን ፍለጋ በርካቶች ጊዜና ገንዘባቸውን ማባከናቸው የቅርብ ጊዜ ትዝታ ነው። ውድ የቻናላችን ቤተሰቦች፣ እኛም ከእንደዚህ አይነቱ መጭበርበር ራሳችሁን ጠብቁ ስንል ምክራችንን እናክላለን። ለዛሬው ይዘንላችሁ የመጣነው ይህን ይመስል ነበር። በቀጣዩ ቪዲዮአችን እስከምንገናኝ እንደተለመደው ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።